ወደ ውጭ ሀገራት ለስራ ስምሪት የሚጓዙ ዜጎች ገበያውን መሰረት አድርጎ በመንግስት ፖሊቴክኒክ ኮሌጆች የተለያዩ ስልጠናዎችን እንዲወስዱ እየተደረገ ይገኛል። አዲስ ዋልታ ቴሌቪዥንም እነዚህ ስልጠናዎችን ከሚሰጡ ተቋማት ውስጥ አንዱ በሆነው ሰበታ ፖሊቴክኒክ ኮሌጅ በመገኘት የስልጠናውን ሂደት ቅኝት አድርጓል። ሳዲያ ከድር በአረብ ሀገር አመት ከ6 ወር ቆይታ አድርጋለች። በቆይታዋ ግን ሕይወትም ስራም እንደጠበቀችው እንዳልሆንላት ትናገራለች። የቋንቋ ችግር፣ ከአሰሪዎቿ ጋር ያለ መግባባት፣ የቤት እቃዎችን በአግባቡ ያለማወቅ በርካታ ችግሮች እንዳደረሱባትም ታነሳለች።
ከዛ ከሄድኩኝ በኋላ ያው አሰሪዎችም ያለ ነገር ሲያስረዱኝ ምናምን እኔ አልረዳቸውም። ከዛ ቆሻሻ ጣይ ስትለኝ ቆሻሻ ብላ የሰደበችኝ ይመስሉኛል። እንደገና ደግሞ እንትን ሙከይፍ አለ መቀዝቀዣ፣ እሱን ሳይ ካሜራ ነበር የሚመስለኝ። መጨረሻ ላይ መሄድ አለብኝ ብዬ አመት ከ6 ወሬ ላይ ተነስቼ መጣሁ። ከወር አልፎኛል እዚህ ከመጣሁ። በጣም እውቀት አግኝቼበታለሁ። እዛ ብሄድ ለምሳሌ ግራ አልጋባም፣ ብታሳየኝ በምልክት አጠቃላይ እችላለሁ ማለት ነው። እኔ ታላቅ ልጅ ነኝ። እነሱን በቃ ማስተዳደር እፈልጋለሁ ሰርቼ ማለት ነው። ሄጄ እንደ በፊት መምጣት ሳይሆን እነሱን ሳለውጥ ወደ ሀገሬ መመለስ አልፈልግም።
ሌላኛዋ ባለታሪክ መዲና ካሳ በተባበሩት አረብ ኤምሬትስ ለ6 ዓመታት በቤት ሰራተኝነት ተቀጥራ ቆይታለች። ወደ ስራ ስትሰማራ ለውጭ ሀገራት ስራ ስምሪት የሚያስፈልገውን ስልጠና ማግኘት ባለመቻሏ በስደት በኖረችበት ጊዜ ተጠቃሚ እንዳልሆነች ታነሳለች። በኮሌጁ የሚሰጡ የምግብ፣ ቤት አያያዝ፣ መስተንግዶና መሰል ስልጠናዎች ጠቃሚ መሆናቸውን የምትናገረው መዲና በተለይ ከተግባር ስልጠናዎች አስቀድሞ የሚሰጠው የህይወት ክህሎት ስልጠና ለእሷ እጅጉን ጠቃሚ ነው። ይህን ስልጠና አረብ ሀገር ከመሄዷ በፊት አግኝታው ቢሆን ዛሬ ላይ የኔ የምለው ነገር ይኖረኝ ነበር ትላለች።
ስልጠና ጨርሰን እየተፈተንን ነው። ልምዴ ላይ ተጨማሪ ትምህርት ሆኖኛል ለእኔ ማለት ነው። ገንዘብ አያያዝ ላይ በጣም ይጠቅመኛል ብዬ አስባለሁ የአሁኑ ትምህርት ማለት ነው። ምክንያቱም እዛ ሄጄ ብዙ አመት ለፍቼ ደክሜ ያገኘሁት ገንዘብ ያለ አግባብ ነው የጠፋብኝና እዚህ ደግሞ ትምህርቱን ኮርሱን በማግኘቴ ከዚህ በኋላ እቅድ እንዲኖረኝ፣ የሰራሁትን ገንዘብ ጥሩ ደረጃ ላይ ሰርቼ ለመለወጥ የሚያደርግ ትምህርት ወስጃለሁ። እንዳልኩሽ ትምህርት የዛኔ አግኝቼ ቢሆን አሁን ጥሩ ደረጃ በሚባል ኑሮ ኖር ነበር ማለት ነው።
ለመጀመሪያ ጊዜ ወደ ውጭ ሀገራት በቤት ሰራተኝነት ለመሄድ ስልጠናውን ወስደው ያጠናቀቁት ነጃት ሁሴንና ርብቃ ተክሌ በኮሌጁ በቆዩባቸው 21 ቀናት ከገንዘብ አያያዝ ጀምሮ በርካታ መሰረታዊ የሆኑ ስልጠናዎችን እንዳገኙ ይናገራሉ። ይህም በሰው ሀገር ላይ ለሚኖራቸው የስራ ቆይታ ግራ መጋባት እንዳይፈጠርባቸው የሚያደርግ መሆኑን ተናግረዋል።
ስልጠናው አሪፍ ነው። ላይ የገንዘብ አያያዝ፣ ፓስፖርት፣ የሚያስፈልጉንን ነገሮች ለ3 ቀን ተማርን። ከዛ በኋላ ወደዚህ ተሸጋገርን። እዚህ ደግሞ ጽዳት ብዙ ነገር ተምረናል። ልብስ ማጠብ በማሽን ከዚህ በፊት አላቅም ነበር እና በሲሊንደር አላበስልም ነበር ምግብ። እዚህ ደግሞ እሱን ነው የተማርኩት።
ገንዘባችሁን ካጠራቀማችሁ በኋላ እዚህ ማሰብ ነው ያለባችሁ። እዛ ከምትሄዱ በፊት እዚህ አስባችሁ መሄድ አለባችሁ። እንዳይጠፋ ጉልበት አውጥታችሁ ለፍታችሁ መስማር ካልያዛዛችሁ ያስቸግራል። ስለዛ ቅድመ ዝግጅት አድርጉ።
ወደ ውጭ ሀገራት ለስራ ስምሪት የሚሄዱ ዜጎችን ማሰልጠንና ማብቃት ከዚህ ቀደም የሚስተዋሉ ችግሮችን ለመቅረፍ ያግዛል የሚሉት የኮሌጁ አሰልጣኞች ስልጠናው ለሀገር ኢኮኖሚም ቢሆን የላቀ አስተዋጽኦ የሚኖረው ስለመሆኑ አንስተዋል።
የምናሰለጥናቸው ዋናው ነገር የቤት ውስጥ ስራው ብቻ ሳይሆን ethics ም እናሰለጥናቸዋለን። የተወሰነ የእንግሊዝኛ ትምህርትም Arabic ም እርስ በርስ ይሞክራሉ። ስማቸውን እንኳን መናገር እንዲችሉ እናሰለጥናለን። ጠቀሜታው ምንድን ነው ከተባለ አንደኛ የሰለጠነ ዜጋ እንልካለን። ውጭ ሲሄዱ ብዙ አንተችም ማለት ነው። ችግር እንዳይገጥማቸው ብዙ አይነት ጥበቃ ሊያገኙ ይችላሉ። ከዛ ሲያልፍ እነዚህ ዜጎች ሄደው ሰርተው ቢመጡ አገሪቷን በኢኮኖሚ ያሳድጋሉ ብለን ተስፋ እናደርጋለን።
ስልጠና ማግኘታቸው ከዚህ በፊት የነበረውን ችግር ይቀርፋል ብዬ ነው የማስበው። At least እቃውን ለይቶ መሄድ ምን አውቀዋለሁ ወደማውቀው ነገር ገባሁ የሚል ነገር እንዲይዙ ይረዳል ብዬ ነው የማስበው።
የሰበታ ፖሊቴክኒክ ኮሌጅ መንግስት ባወጣው ካሪኩለም መሰረት በአመት እስከ 3000 ዜጎችን እያሰለጠነ ነው። ሰልጣኞች ስልጠናቸውን ሲያጠናቅቁ ደግሞ እንደ ሌሎች የሙያ መስኮች ሁሉ የሙያ ብቃት ምዘና ይሰጣቸዋል።
የተሰጠን እቅድ በጣም ብዙ ነው። እኛ ግን እስካሁን በ21 ቀን ውስጥ 300 ሰልጣኞችን ነው እያሰለጠን ያለ ነው። እኛ እናሰለጥናለን። የኦሮሚያ የብቃት ማዕከል አለ። ለነሱ list ኣቸውን እናቀርባለን። እነሱ መዛኝ መድቦልን፣ supervisor መድቦልን ይመዝኑልናል። የማሳለፍ ምጣኔያችን 97.58 ነው። የማይሳካላቸውን ደግሞ እንደገና ተጨማሪ ለአንድ ሳምንት የክፍተታቸው ይሞላና በሚቀጥለው ዙር ከሚመዘኑት ጋር እንዲመዘኑ ይደረጋል።
ልክ እንደ ሌላው የስልጠና ሂደት የውጭ ሀገር ስራ ስምሪትም ስልጠናው ያንኑ ይዘትና አካሄድን የተከተለ ነው ማለት ነው። በመጀመሪያ ደረጃ ልጆቹ ይሄ labor ID ወይም አሻራ የሚባለውን ከሰጡ በኋላ የ registration ስርዓቱ ይካሄዳል ማለት ነው። በዛ registration ስርዓት መሰረት ነው ወደ ምዘናውም ሲመጡ እዛ ላይ ሆኖ ነው ተመዛኙ እሱ ለመሆኑ በአግባቡ ስለመሰልጠኑ ጭምር check አድርገን ወደ ምዘናው ስርዓት የምናስገባቸው ማለት ነው።
ወደ አረብ ሀገራት ለስራ ስምሪት የሚሄዱ ዜጎች ሁሉ የሚሰጡትን ስልጠናዎች መውሰድ ቢችሉ በሕይወታቸው ትርፋማና ውጤታማ መሆን የሚያስችላቸው ነውና ስልጠናውን ይውሰዱ የሰልጣኞች መልእክት ነው።